እንዲህ እንዲህ እያልን እዚህ ደርሰናል።
አዎ፣ አያልቅ የለም። ሳምንት ግን እንመጣለን።
ከተስፋዬ ታዬ ጋር አንላቀቅም።
እውነት ነው። ሁልጊዜ እንደምናደርገው ከአንድ ድምፃዊ ጋር ቆይታ እናደርጋለን። ተስፍሽ ዛሬ አብረህን ነው የዋልከው። ጥሩ ጊዜ ሰጥተህናል። አሁን ደግሞ ውስጥ ያልተጫወቱ ያላወጋናቸውን ወጎች እንጨዋወት።
ይቻላል።
እንዴት ነህ?
ሁሉ ሰላም። በጣም
ተስፍሽ አንድ እግሩ ትንሽ አጠር ያለ ነው። ምክንያቱ ደግሞ ጉድጓድ ውስጥ ሲገባ የተወሰነ ጉዳት ደርሶበታል ይባላል። እንዴት ነው?
ይቺ የጠላት ወሬ ናት ተስፍሽ፣ ይቺ የጠላት ወሬ ናት። አዎ።
አይደለም፣ አይ ያው የዛን እንግዲህ በዛን ጊዜ ትዝ ካለ እንግዲህ እንትን የለም ያው edit በደንብ ነው ከገባም መከስከስ ነው እንጂ
አይደለም። አስመስሎ
ቴክኖሎጂ አያግዝም።
አዎ፣ ቴክኖሎጂ አያግዝም። የዛኔ እና real ስለሆነ መሰለኝ ሰው በጣም እንትን የሚለው እና ቴዎድሮስ ተስፋዬን በዚህ አጋጣሚ በጣም አመሰግነዋለሁ።
አዎ፣ ፍቅርን ጀባ የሚለው ላይ ይመስለኛል የወሎ ሙዚቃ ላይ ክሊፑ ሲጀምር ትገባለህ እና እንዳልከው ደግሞ እውነት አለው። አልተጎዳህም ግን?
አይ እንግዲህ ያው በአጋጣሚ እነሱ እየተቆፈረ የደረስኩት እና ቴዎድሮስ ተስፋዬ እያሳይ እና ወደ ጫካው ስምገባ እና በአጋጣሚ ደግሞ የመዝሙር ልጅነት እየተቀረጸ ነበር የዛን ጊዜ ማለት ነው።
የፀሐይ ዮሐንስ ወንድም።
አብረን ነው እንትን የወጣው አንድ ላይ ነው። እሷ የእሱ አለ የእነ አበባ ደሳለኝ የዘጠናዎቹ አካባቢ ማለት ነው።
ጊዜ ነው።
አዎ፣ የዛ ጊዜ።
ጥሩ ጥሩ ክሊፖች።
አዎ። እና እሱን የመዝሙሬን ለመቅረጽ አንድ ላይ እየሄድን ነው እና ይቆፍራል ሰውየው እና በጣም ጥልቅ ነው። ምንድን ነው እባክህ እዚህ አካባቢ አሁን የሚቆፍረው? አይ እንግዲህ ያው እዚህ አካባቢ ታውቀው የለ ያው የለ ሽንት ቤት ሆነ ወይ የሆነ ነገር ምናምን ብለን አለፍን ተሳስቀን እና ወደዛ ሄደን ቀርጸን መጣን። የመዝሙርን ጨራርሰን ማለት ነው። እና መጣሁኝ እኔ ማለት እና እስኪ ያንን ጉድጓድ እንየው አለኝ። እና መጣን። በል እንግዲህ አሁን እዚህ ውስጥ ትገባለህ አለኝ።
ለአንተ ነው የተቆፈረው አለ?
ለእኔ። ኧረ ቴዲ ለምን ትቀልዳለህ እንዴ? እኔ እንዴት እዚህ ውስጥ እገባለሁ? እኔ በጣም ረጅም ነው አለ። እኔ አልገባም አልኩኝ መጀመሪያ። እንግዲህ ዘፈኑን እንዲያምር አትፈልግም ሲለኝ እንትን አልኩ፣ ወሰንኩ መጨረሻ ላይ። ግን እሺ ታዲያ ብጎዳስ ስወርድ ምናምን አልኩኝ። በቃ ችግር የለውም ማለት ፍራሽ ትንሽ ፍራሽ አስመጣ ከስር እንዳትጎዳ ማለት ነው። እና ደግሞ ይሄ የለበሰው እንትን ላይ ይሄ እንጨቶቹ ትንሽ ለመጥ የሚል ነገር የለም እንትን ያልደረቀ እንጨቶች እሱን በደንብ አደረገልኝ። ከዛ በኋላ እንግዲህ ድገሙ የለም ብዬ ነው የገባሁት።
አንዴ ከገባው ድገሙ የለም።
እንዴ ለዛ ድገም
ፍራሹም ሸርተት ቢል እዛው ላይ ነው።
ከተባለ የለም።
መከስከስ ድገም አይሰራም። በቃ አንዴ ነው የገባሁት። በጣም ግን በቃ ሰው በጣም የተደመጠ ዘፈን ነው። በጣም ክሊፕ ደግሞ የዛን አካባቢ ቶሎ ቶሎ የሚወጣም ክሊፕም የለም። ስራዎቹ ተወዳጅ ብርቅ ሆኖ
እንደ ብርቅዬ የሚወጡትም ብርቅ ሆኖ የሚታዩት።
ከልብም ስለሚሰሩ እንዳልከው ዳኒ ከሙያው መሰጠት ስለሚጀምር በጣም ጥሩ ናቸው። ተስፍሽ እንግዲህ አንተን ስናስብ ከ40 በላይ ባህሎችን ሆነ መስለህ ቋንቋቸውን አጥንተህ ተዘጋጅተህ የከተማ ወይም አዲስ አበባ ተወለዱ ብለን ደግሞ በርካታ ቦታዎች ላይ ራሳቸውን ሆነ ስናይ እንዴ ተወልዷል እንዴ ተስፍሽ ብለን 40ውንም ባህል እንዴት አድርገን እንበል?
የኔነት የኔነት ነው።
ከባድ ነው።
ይሄ የራሴ ባህል ነው። ስለዚህ ገብቼበት አጥንቼ ሆኜ ነው የምሰራው ብለህ ነው አምነበት የምትሰራው ይመስለኛል አይደል? እስቲ እንዴት ነው ከፍቅሩ አኳያ?
አዎ እንግዲህ ብዙ ሰው ነው በነገራችን የሚጠይቀኝ ጥያቄና አንዳንድ ሰዎች በጣም አሁን ብትጠይቃቸው እንደው ብዙ ሰው ወደ ደቡብ ነው የሚጠራኝ። እና አንድ ሰውዬ እንደውም ተስፋዬ እንዴት ነው ምርጫ ትወዳደር እንዴ ደቡብ ላይ?
አንደኛ ተመራጭ
ትመረጣለህ።
ብዙዎቹ ይመስላቸዋል።
ቋንቋውን በደንብ ተዋህደኸዋል።
በደንብ አዎ። የማንኛውም አሁን ሲዳማም ብሄድ ከምባታም ብሄድ የትኛውም አካባቢ ብሄድ ሁሉም ሰው በቋንቋ ነው የሚያወራኝ።
የሚገርም።
እና እኔ ከሰላምታ ብዙም አልዘልም እና ይሄ ኧረ እኔ አጥንቼ ስል አያምኑም። አንዳንዶቹ በጣም ይናደዳሉ። እየቀለድኩ ይመስላል ምን ይቀልዳል እንዴ ምናምን ብሎ ነው የሚሄዱት። አንዳንዱ ተናደው በጣም።
የተወለድክበት ትክዳለህ ይላሉ።
አዎ እና አዎ። አንዳንዱ ደግሞ ሲያገኘኝ የሚያቀኝ አብሮ የሚያደገ የሚመስለው ሰው አለ። የሚገርም ትዝ ይላል ያ ሰፈር ምናምን የሚለኝ ሁሉ ሰው አለ። ደንግጬ በቃ እሱ ላለፋ አዎ አይደለም ምናምን ብዬ ቶሎ ከዛ ሰው ለመራቅ በቃ የማላደርገው እንትን የለም እና በጣም ከባድ ነው እንዳልከው። ግን እንትን አለኝ ከትምህርት ቤት ጀምሬ ያው ሙዚቃ የጀመርኩት ሚኒሊክ ትምህርት ቤት ነው። ከዛ ጀምሬ እንግዲህ ቲያትር ውስጥም ሞካክራለሁ፣ ሙዚቃ መሳሪያ ውስጥ በደንብ ነው አስተማሪያችን የሚያስተምረን። አሁን በሕይወት የለም ነፍስ ይማር ተስፋ ይባላል። በደንብ ነው እኛን በዛ ጊዜ አሰልጥኖ ያሳደገን እና የእኛ ልጆች ደግሞ በጣም እነ አሸናፊ አሊ የዳግማዊ አሊ ወንድም፣ እነ አሸብር keyboard አሜሪካ Keyboardist አሸብር የሚባል ልጅ አለ።
አሸብር በላይ ነው keyboardist ኡ ነው።
በጣም ብዙ ናቸው። በቲያትር ደግሞ ካወቅ ያው እነ ተስፋዬ ገብረሃና ሁሉ የኛ ከሚኒሊክ የወጡት በጣም ብዙዎቹ ብዙዎቹ። እና ያው የእኔ ስራ እንዴት ብዬ ልንገር፣ ያው እሱ በደንብ ይረዳዋል ብዬ አስባለሁ። ትወና መንችም ያው እንግዲህ አትታሚም።
አለንበት። ሚኒሊክ አልተማርንም።
ዋናዋ።
በደንብ። እና የእኔ ስራ እንደ ትወና ማለት ይቻላል። ለምን መስዬ ነው እዛ አካባቢ ሄጄ በደንብ ነው የማያቸው። በቃ ሲናገሩ።
ሙያቸውን ከሚያከብሩ ባለሙያዎች መካከል የምትጠቀስ ነው። ምክንያቱም ሙያን ስለምታከብር ነው። አጥንተህ analysis ሰርተህ ጥናት አድርገህ ብዙ ነገር ተጨንቀህ የምትሰራው።
በትክክል እንዳልከው በጣም ተጨንቄ ነው የምሰራበት። ራሴንም ሰጥቻለሁ ማለት እችላለሁ። የትም አካባቢ ብትሄድ ተመሳሳይ ነው። በቃ እንግዳ አቀባበሉ በጣም ምንም ስለ ሀገርህ እንግዳ ተቀባይነት ምንም በቃ የምታየው ነው። ስትሄድ ታየዋለህ። መመለሱ ሁሉ የሚከብድ ጊዜ አለ አንዳንዴ ጥላቸው ራሱ ከነሱና ፍቅሮች ናቸው። በቃ በየሄድክበት ሁሉና መቼ ነው የምትመጣው እኛ ጋር የሚሉኝ ሁሉ አሉ አንዳንዴ። እኔ ጨንቀኛል። በቃ እንዴት ብዬ ነው የማዳረሰው? እና ያው ፈጣሪ እድሜ ካለ ያው ሁሉንም ለመስራት ነው የማስበው። ከዛም አልፌ ለሌላው ዓለም
ይሆናል።
ግማሽ ደርሰህበታል። እንደው ምን ሰማን ስለአንተ ተስፍሽ ስንነጋገር ወይም ስለአንተ ስናቅ ተስፍሽ ድንቃ ድንቅ ላይ ለመመዝገብ ዝግጅት ላይ ነው። ምክንያቱም በብዙ ሀገራት የተለመደ አይደለም። ከ40 በላይ ባህሎችና ቋንቋን አጥንቶ ስለነዛ ባህሎች ማዜም ሆኖ መጫወት ብዙ የተለመደ አይደለም። እሱ ደግሞ ሀገራችን ወክሎ ድንቃ ድንቅ ላይ ለመግባት ዝግጅት ላይ ነው አሉ። እውነት ነው?
የተዘጋጀ።
እንግዲህ አሸናፊ እሱ ይዞታል ጉዳዩን። እሱን እንትን ለማድረግ ነው። እኔ እንግዲህ የምፈልገው ምንድን ነው፣ ያው ባህል ውስጥ በደንብ እንዲህ የለፋውበት የሀገሬን ባህል ምን አሁን ሁሉም ሰው ስለ ሀገሩ አንድ ነገር ማበርከት አለበት ብዬ አስባለሁ። እስከተፈጠረ ሀገሩ ላይ አንድ ነገር ሰርተህ ስትሞት ህያው ነው ስም ማለት ነው ብዬ አስባለሁ። እና እኔም በሙያዬ ባህሌን በደንብ አስተዋውቄ ብሞት ደስ ይለኛል በሚለውን ነው አላማ።
ተጀምሯል ዝግጅቱ።
Already እሱ ይዞታል አሸናፊ። እሱ እንግዲህ አፍሪካ ላይ ነው መጀመሪያ፣ ከዛ በኋላ እንግዲህ ወደ ሌላ እንትን የሚዘዋወረው። ግን ብዙ ጊዜ እኔም search አድርጌ ያለሁኝ የለም፣ በብዙ ቋንቋ እንደው ወይ ሶስት ዘፈነ ሊሆን ይችላል ወይ ሁለት እንጂ ይህን ሁሉ እንትን ያደረገ የለም። እና
በጣም ደስ የሚል
አይ እንደው የእውነት
ትልቅ ተስፋ አለኝ።
አለን፣ አለን።
በአጭር ጊዜ ውስጥም 40ውን ትጨምርበትና 80 የብሔር ብሔረሰቦች የሀገራችንን የብሔር ብሔረሰቦች ሞልተህ ቁጭ።
አንዴ ከተከፈተ እኮ ችግር የለም።
አዎ፣ ማንም አይነካውም። ከዛ አይነቀንቀውም።
ቋንቋ ሁለት ካወቅና ሶስት ካወቅ ከዛ በኋላ እንደ ወንዝ ነው ይባላል። አይምሮ ከለመደው ከዛ በኋላ ይላበሳል።
ይህን ካነሳን አይቀር በአንድ ዘፈን ውስጥም የሶስት ባህሎችን የያዘ ሙዚቃ ተጫውተሃል።
Okay፣ ከዶክተር ጋር ነው እሱ፣ ከዶክተር ሙላቱ ጋር።
ጋሽ ሙላቱ።
በጣም ደስ ከሚለኝ ትልቅ ስራም ሰርቻለሁ ብዬ ከማስበው ከዶክተር ሙላቱ አስታጥቄ ጋር የሰራሁት በጣም በጣም ሶስት ስራዎች ናቸው የሰራኋቸው። የጋምቤላ፣ የጉሙዝና የጋሞ ብሔረሰቦችን አንድ ላይ ባህሎችን culture እንትን አድርጌ የሰራሁት እና በጣም ጥሩ ስራ ነው። የእሱ የመጨረሻው አልበሙ ላይ ነው የሰራሁት እና እንዳውም ጋሞ ክሊፕ ተሰርቶለታል። አሁንም ከእሱ ጋር እየሰራሁኝ ነው ያለሁት። እሱ ጋር አርብ አርብ እንሰራለን። የእኛም የ culture group አለን ያሁ የሚባል። ያው በፊት እንግዲህ ኢትዮ ከለር የሚባል group ነበር እንትን ካስታወስ ውጭ tour የምናደርግበት እና እኛ ግን ያው group ኡ ከዛ በኋላ አቆምን። ሌላ ቦታዎች ላይ ብዙዎቹ tour እናደርጋለን። ግማሾቻችን ሌላ ቦታ ስለምና ምንም ብዙ ጊዜ አይመችም እና አሁን ግን አዎ፣ ጊዮን፣ አዎ፣ አፍሪካን ጃዝ አርብ አርብ።
አሁን ግን በቋሚነት ጊዮን ነው አይደለ? አርብ አርብ ነው።
አፍሪካን ጃዝ መንደር ማለት ነው።
አርብ አርብ በቃ ያሁ የሚባል የባህል ቡድን አለን። እሱ ላይ በደንብ ባህላችን እያስተዋወቅን
በጣም ደስ ይላል።
በጣም ደስ ይላል።
የባህል ሙዚቀኞቻችንን ብዙ ጊዜ ወደ ባህል ቀረብ ስንል ወይም የሆኑ ቀናቶች ሲሆኑ ነው የምናስታውሳቸው እንጂ ብዛም በየክለቡ ሙዚቃዎች ላይ እንደ ሌሎቹ ሙዚቃዎች ተፈላጊ አይደሉም። ግን በጣም ክብር ይገባቸዋል ከሚሉት ወገን ነን ብዬ አስባለሁ። እኔም በግሌ ምን እያደረግክ ነው አሁን? የት ትጫወታለህ? አልበም ስራህም እየተዘጋጀህ ነው ብለውናል። ጠቅላላ አድርገህ ተስፍሽ ንገረን።
አሁን የምሰራባቸው ቦታዎች እንዳልኩሽ አርብ አርብ አፍሪካን ጃዝ እሰራለሁኝ። ከዛ በኋላ እንግዲህ ዮድ አቢሲኒያ እሰራለሁ ሳር ቤት የተወሰኑ 3 ቀኖች ላይ፣ እንዲሁም ቶቶት ደግሞ እጫወታለሁኝ እዛ 2 ቀኖች ነው 3 ቀኖች እንደዚህ። ያው እንግዲህ ሌሎቹ ደግሞ ቦታዎች ላይ በጣም ያው በቀን ውስጥ ቢያንስ አንድ ሶስት ቦታ አራት ቦታ እሰራለሁ በሰዓት ልዩነት።
እንደው ምን ይሰማል? የእውነት ማለት የባህል ተጫዋች ስትሆን የሀገርህ ነጸብራቅ ነህ። ሀገርህን ነው የምታመላክተው። የሀገርህን ስርዓቶች፣ ወጎች፣ ባህሎችን ነው የምታሳየው ካለባበስ ጀምሮ እስካዘፋፈን style ኡም ሁሉም ነገር እና ምን ይሰማል?
የሚገርምህ ስገባ ራሱ የራሴ ልብስ እንትኖች አድርጌና አንዳንዴ ወይ ተደጋግሞ ከውጭ የሚመጡ ምናምን አንድ ሁለት ቀን ካዩኝ ሁሌ ነው እንዲህ የምትለብሰው ይሉኛል። እና ደስ ነው የሚላቸው። ሁሌ ነው እንዴት ደስ ይላል ምናምን ይላሉ። ባህል ሁሌ አትለብሰውም አንዳንዴ። እና እኔ ግን ያው ልብሶቹን በትክክል እንዴት ምን ቀን ምን እንደምሰራ በደንብ አስቤበት ነው እንትን የማደርገው እና በጣም ነው ደስ የሚለኝ። ያው በነገራችን ምንም ነገር ብትሰራ ማለት ነው ዘመናዊውን ባህል ካልገባበት ምንም የሚጣፍጥ ነገር የለም። የትም ቦታ እኛ ውጭም tour ስናደርግ ባህሉን ሁሉም ሰው ባህሉ ላይ ነው እንትን የሚያደርገው እና የአካባቢው ባህል ሲሰራለት ነው ደስ ብሎት በቃ በደስታ ከአንተ ጋር የሚያሳልፈው። እና አንዳንዴ ያው ተለምዶ ሆኖ ነው ባህል ልክ እንደገለጸችው ባህሉ ሲደርስ ነው የኛ የባህል ዜማ የምናስታውሰው እንጂ በጣም በጣም ጥሩ ጥሩ ቆንጆ ቆንጆ ስራዎች የባህል አሉ።
የእውነት የመንፈስ ቅናት አደረብኝና ምን አለበት እኔም እንደው በ80 ምናምን የባህል ቋንቋዎች ምን አለበት ፊልምና ቲያትር በተጫወትኩ።
ያ በእውነት እኮ ነው የምልህ።
መታደል
በእውነት አሪፍ እኮ ነው የምልህ። በእንትኖች ውስጥ ቋንቋዎችን ማስተዋወቅ ትችላለህ። እኛ አሁን ብዙ ጊዜ ካየ ማለት ነው ሙሉን እኮ ላንለው እንችላለን። በአማርኛ ይገባበታል። ያን የምናደርግበት ነገር ያንን ቋንቋ የሚያውቅ ምንድን ነው የሚለው ዜማ ወዶታል፣ ጭፈራውም ሊወዱ ይችላል። ግን እንደው ስለምን ይሆን የሚዘፍኑ የሚል ሰው አለ ብዙ ጊዜ። ያችን ለማጥፋት ነው ወይ የሆነች ሀሳቧን በአማርኛ እንትን እናደርጋታለን። እና ሲዳማ አሁን የሲዳምኛውን ሰራ የሚገርምህ ዝም ብዬ sample ኡን ነው ሰርቼ ቁጭ አድርጌው sample ኧን እንትን አድርጉብኝ ታውቂያለሽ፣ ወሰዷት። በጣም ከመቸኮላቸው የተነሳ ለመልቀቅ እኮ ነው ታውቃለህ። እና ሌላ ቦታ ላይ ተከፍቶ ደረስኩ ታውቃለህ። ገና እዛው ስቱዲዮ ሳይወጣ እኮ ነው እና ገና ላሰማው ነው የመጣሁት። እና ከዛ በኋላ ቁጭ ብለው የማን እንትና ነው እንደ ይባላሉ እዛ አካባቢ ያሉት ድምጽ እየተጠራ ነው። አይ ነገር በቃ ሊበላ ነው አልኩ።
ሳይበላ
በቃ ሊጠፋ ነው በቃ አልኩ። ተመልሼ የመጣውና አሌክስ ነው የሰራው። ተስፋዬ ሲርባንቹ ሲዳማ በጣንቹ ብዬ የራሴን
ምን ማለት ነው?
ምን ማለት ነው ግን ተስፋዬ
ሲርባንቹ ማለት ዘፋኝ ነው። ሲዳማን የሚወደው ተስፋዬ መጣላችሁ ማለት ነው።
ይሄ ነው ጥበብ ማለት።
ተስፋዬ ሲርባንቹ ሲዳማ በጣንቹ ብዬ ከተትኩና አሁን ተስፋዬ ሲርባንቹ መጣ ነው የሚሉት። አሁን ስሄድ ወደ ሐዋሳ ሲዳማ ማለት ነው። በጣም ነው ደስ የሚላቸው። እና
እኔና መቅዲ እንትን ጀምረናል።
ብርቅዬ
በቻይንኛ አንድ ድራማ እየሰራን ነው።
በእርግጥ ከውጩን ጀምር ብለን
ከውጩን ጀምር ብለን ነው እንጂ አሁን ተከትለን በአንዴ 40
ቻይናማ ከቻላችሁ እኮ አትቻሉ።
አይ ተስፍሽ፣ እንደውም እኔ እሱን ጥበብ ብትነግረን 2 ወራችን ቻይንኛ አንድም ቃል አልያዝንም እና ብዙ ጊዜ ብዙ ድምፃውያን የባህል ሙዚቃ መጫወት ይፈልጉና ግን ይፈራሉ። ምክንያቱም አንደኛ ቋንቋውን ባልለውስ በትክክል የትርጉም መዛባት ቢኖር፣ ባህል ደግሞ በጣም sensitive ወይም በጣም ጥንቃቄ የሚጠይቅ ነው እና ያንተ ልምድ ምንድን ነው? 40 ሙዚቃዎችን በቋንቋቸው ስትጫወት ልምድህ ምንድን ነው? ሌሎችም ይህን የሚያዩን መጪ ድምፃውያን ደግሞ ሀገራቸውን ወክለው ባህላቸውን እንዲያውቁ ምን ትመክረናለህ?
በጣም በጣም አሪፍ ጥያቄ ነው የጠየቅሽኝ እና ብዙም ድምፃውያኖችም የሚጠይቁኝ ነው ይሄንን። አንደኛ የኔ ይመስለኝ እንግዲህ ተፈጥሮ ነው ያው የሚሰጠው እንግዲህ ጥበብን ፈጣሪ ስለሆነ ከመሰጠት ጋር ነው። እኔ እንትን ቅድም እንዳልኩሽ የቲያትር አሁን አንድ ነገር ስራ ቢባል አንድ ሰው ወይ ሽማግሌ part ወይ የሆነ part እሱን መስለሽ ነው። እኔ እንትን ውስጥም ስገባ አሁን ምዘፍነው ከሆነ ዳውሮ የዳውሮን ራሳቸውን ሰዎች ምን ያወራሉ ብዬ ነው በቃ። አሁን ቅድም እንዳልኩሽ ቻይንኛ አሁን ከየት ነው የሚያወሩት ነው ትልቁ ነገር እኮ እሷ ነች። ከየት ነው እንትኑ የሚወጣው ቃላቸው ከውስጥ ነው ከምላስ ነው ላንቃ የምትለው ነገር አነጋገሩ ነው። ያችን ነገር ካገኘሃት በቃ ሺሾሺም እያልሽ ምን
ስለዚህ እዛ ሂደህ ተቀምጠህ ታጠናለህ ማለት ነው።
ቁልፉ እዛ ጋር ነው።
እንዴ አንድ ስራ ቢያንስ አንድ ስራ ለመስራት 2 ወር ሊፈጅብኛል።
ሳይንሱንም።
2 ወር ትቀመጣለህ።
አዎ፣ ደርሼ እየተመለስኩም እንትን እያልኩ even ተቀርጾ ሄጄ አሰማለሁ። አሰምቼ ብቻ ለእነሱ ደግሞ አልተውም። ዝም ብዬ ሄድና የሆነ ሰው የሚበዛበት ጋር ዝም ብዬ እለቀዋለሁ እና ስሜቱን ታይዋለሽ። ካልሆነ አላውጣውም። ብዙ ስራዎችም የሰረትኳቸው እና ቋንቋውንም ማለቴንም አውቀው እንትን እንበታለሁ እና ሰውም እየመጣ ነው የሚጠይቀው የማን ነው የማን ነው ነው የሚሉት በቃ መጥተው ከዛ በኋላ okay ከዛ መስተካከል ያለበትን ደግሞ እነሱም እና ከትልቅ ሰዎች ነው የምጀምረው ከባህሉን ከሚያውቁ ሰዎች አሁን ካሉት ከ generation ብቻ ከኔ ጋር ካሉት ብቻ ሳይሆን ከነሱ ሀሳብ ወስዳለሁ ከነ አድማጩንም እሰማለሁ፣ ትልልቅ አባቶችም እጠይቃለሁ።
ከመሰረቱ ደግሞ
እንዲሁም ደግሞ ባህልና ቱሪዝም የዛው የክልሉ
እሱማ መጀመሪያ የምትሄድበት ነው።
ፍቃዱ
አዎ ሄደህ የምትሰራበት እና ትልቁ ነገር ምንድን ነው በደንብ መጥቶ ለማሰራ ከሆነ መተው ለመሰለ ያው ሰርታ አይደል የምትወደደው መዋረድም ስላለ ለመሰለ ባህል ማለት የሰዎች ማንነታቸው ነው።
እውነት ነው።
አስር የለካ አንዴ ቁረጥ ነው።
መገለጫ ነው። ባህል
ለመለካት ደግሞ ከባድ ነው ባህል ሲሆን።
እና ስትሰራ በጣም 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 መጠንቀቅ አለብህ። ለምን የወደደ ያጨበጨበልህ ሰው እንትን ሊል ይችላል። ደግሞ በጣም የሚገርም ማለት ነው አንዳንድ እንትኖች ትንሽ የመጠቅበቅና የመላላት ወይ ስድብ ሊሆን ይችላል በቃ እና በጣም እንትን ትላለህ።
ወይ ሙገሳ ሊሆን ቃላቶቹ በጣም ከባድ ናቸው።
በጣም ከባድ በጣም። እና እሱ ላይ በጣም በጣም even አብረውኝ ያሉ እንኳን ይሄ ልክ ነው ሲሉኝ እንትና አይደለ ምናምን ብዬ ወጥቼ ሌላ የማላውቀው ቦታ ገብቼ እስኪ ይህችን አባቴ እስኪ የእንትና እንትን ነበር እስኪ ይሰሙልኝ ይላል። እስኪ ከፈለ ይሰሙና በደንብ በቃ የምልህ በንጹህ ልብ እንትን ይለዋል። የምልህ አብረህ ስትሰራ ገብቶሃል። ያው ብዙ ነገሮች ሊሆኑ ይችላሉ እና እሱን ሁሉ ተጠንቅቄ ነው የምሰራው እና ጥንቃቄ በጣም ያስፈልገዋል ስራው። ስትሰራ ደግሞ በደንብ ከልብ መስራት አለብህ። አብሬ ነው እየጨፈርኩ የምሰራው።
እንቅስቃሴ
በደንብ ግዴታ።
አሁን ደግሞ እየተቀነሰ ነው።
በደንብ አሁን ደግሞ በልጠ ቁጭ ነው ከነሱ።
አሁን ደግሞ እየተዘጋጀበት ያለ አልበም አለ። ምን ደረሰ?
እንግዲህ አልበሙን አሁን እሱ ነው በቃ ታውቃለህ ያስቸገረኝ በጣም። እና አንዴ እሄዳለሁ፣ አንዴ እጀምራለሁ፣ አንዴ ወደ ሌላ ቦታ እወጣለሁ እና በጣም ለእኔ የለፈው ዶክተሬ ነው። ዶክተሬ መኮንን በጣም በቃ ለእኔ ቢያንስ ከ3 ዓመት ምናምን በላይ ስራዎቹን ይዞ ሁሉ የሚገርም እና በጣም እንደው ከልቤ የማመሰግነው እውነቴን ነው። በቃ አይዞህ ነው በቃ ሁሌ የሚለኝ ታውቃለህ። አንደኛ ስራውን ይዤበትን ቁጭ ያልኩት እንትን ነው ደግሞ መጣና ደግሞ ይረዳኛል በጣም። እና ዶክተሬ ብዙን እንትን ስራዎች እሱ እየሰራ ነው ያለው። አሌክስ ይለፍ ጋር አለኝ፣ ኪዱ አድማሱ ጋር እንዲሁም ከሙዙ ጊልዶ ጋር የተወሰኑ የየ culture ኡ እንትን እነሱ ጋር የሚስማማውን ስማገኘው አለበት እንደዚህ እንደዚህ አድርጌ ስራዎቹን እየሰራው ነው ያለሁትኝ። እንግዲህ ከፈጣሪ ጋር ያው በዚህ ቀን ማለት እኔ ብዬ ስንት ጊዜ
አልበሙ ከ40 ወደ 50 ሊጨምር ነው ማለት አይደለ?
አዎ እሱማ በነገራችን ያው በፊት አልበም ሰርቻለሁ።
እውነት። ሁለት አልበም አለ አይደል?
ሁለት አልበም ሰርቻለሁ። ትምህርት ቤት እያለሁ ደግሞ አንድ ሞክሬያለሁ። ያው የሞት አልበም አለኝ አትሉም ብዬ
ወጥቷል።
የተማሪ ቤት
ወጥቷል። ወጣው ትገረማለህ። ተመልሷል። በሰልፍ ገዙት። በሰልፍ ነው የተመለሰው።
እንዴት?
አይሰማም።
አንተ ብቻና ቤተሰብ ነው የሰማችው።
ጨዋ አድማጮች ናቸው። የእውነት አምጥተው አስረከቡ።
ትዝ ካለ እንትን ጋር ልክ ሀገር ፍቅር መውጫው ሳራ ሙዚቃ ቤት የሚል ትዝ ይላል። የሉም እነሱ አሁን አገኛቸዋለሁ። ዱባይ ሲሄድ ዱባይ ያሉ በጣም አሪፍ ፊልም yes በቃ እና አልበም ምናምን ብዬ ወሰድኩ።
ፊልም የሚሰሩ ነበረ።
ስንሰራውም በጣም በእንትን ነው የሰራው። የኔ ጓደኞች ናቸው እነ ጌታውን ድራም ብዙዎቹ ምናምን እና የተወሰኖቹ የሉም ወደ ውጭ ሄደዋል። እና ሰራ ነው በቃ በእልህ ነው የሰራው ታውቃለህ። የዛኔ ደግሞ እንትን መጥቶ ነበር keyboard፣ ሳክስፎን በዚህ እንትን እየተባለ መጣ። አረ ማን እንዴ ብዬ ትምህርት ቤት ገና ተማሪ እያለሁ ምኒልክ ትምህርት ቤት እንትን አደረግን። እያደርን ወደ መርካቶ አካባቢ ነው ብቻ እንትኑ ጠፋኝ። ስቱዲዮ እዛ ነው ከአሜሪካን የመጣው ነው የተባለው። በቃ ቀራጩ ራሱ ሲመጣ ትገረማለህ። በቃ አረ በቃ የዛኔማ ከአሜሪካ ከመጣ በቃ አለቀ። ተስፋ በቃ በሱ ነው የጣለው። ከዛ master ኡን ይሰራዋል እሱ ተባለ። እሺ እኛ በቃ ደግሞ መቀበል ወይ አልሰማው ወይ እንትን አላለም። ወሰድን በችኮላ ያው የመጀመሪያ ነገር ታውቋል እንድትወጣ ነው እንጂ የምትፈልገው በቃ ፖስተር የለጠፍ ተስፋ ያወጣ ነው እንዲባል እንጂ ይሄ እንትኑ ብዙ አይታየም።
መታየቱ።
ያው የመጀመሪያ ጊዜ በቃ ትጓጓልና ሄድ እንላለን።
ልጅነቱም አለ።
በቃ ፖስተሩም በስፖንሰር ስለነበረ እነ ተፈራ ናቸው ያሳተሙት ፖስተሩ።
ተፈራ ወርቁ።
ተፈራ ወርቁ ከዛ እነሱ እንትን አደረጉት ብቻ እንትን አለ ተቀዳ ምናምን መሸጥ ተጀመረ እና ግን ሲሄድ ድፍ ድፍ የሚል ብቻ ነው የሚሰማኝ ታውቃለህ። ታፍኗል ድምፁ ራሱ።
ድምፁ የለም።
የለም በቃ እና ድምፄም በጣም በርቀት ነው በቃ ይሄ ተስፋዬ ነው ማን ነው ምን የምትለው በቃ። ከዛ ሰው ያው ሙዚቃ ዛኔ ሲወጣ በእንትን ነው የሚገዛ ሰው ደስ ይላል። ካሴትም ስለነበር በእንትን ነው። ከዛ በቃ ረምባት ዛሬማ ተሸጧል ብዬ በሳምንቱ ሲሄድ ሰው የማይሰማ ተገዝ ተሰጥልና
እያለ
ከዛ ግን ተምረህበት
ባጠገቡ ነው ያለፍኩት።
ወዲያው
በቃ ቻው እንዴ በጣም እንጂ ትልቅ ትምህርት።
ከዛ አስተምሮ ግን ቆንጆ ቆንጆ አልበሞችን እውነት ነው።
ያማለፋችን እኮ ነው እዚህ ያደረሰን። ያው መጀመሪያ ተጓጓዥ ሁሉም ሰው እኮ ነው በህይወት እንትን በየትኛውም እንትን አንድ ነገር ለመስራት በየትኛውም ዘርፍ እንትን ትላለህ።
ከስህተት ነው።
የመጀመሪያ እንትን ነው መማሪያ ነው የሚሆነው እና ከዚ በኋላ ግን በቃ ጥንቃቄ ነው። ከዛ ይቺ ፍቅርን ጀባ የምትለዋን ከዛ በኋላ ደግሞ የአዝና የሚለው ዘፈን ያለበት እሱ አልበም ወጣ ማለት ሁለቱ ማለት።
አሁን ይህን መቼ እንጠብቅ?
ሶዶም አለ እኮ፣ ሶዶ።
ሶዶ የመጨረሻ ነች።
የመጨረሻ።
አልበሙን መቼ እንጠብቅ?
የመጨረሻ እንግዲህ ያው እንደ ፈጣሪ ፍቃድ እስከ አዲስ ዓመት ብዬ አስባለሁ።
በቅርብ?
አዎ፣ ዋናው ትልቁ እንግዲህ ነገር ሀገር ሰላም ይሁን። ዋናው ነገር እሱ ነው።
አሜን።
አሜን። በጣም እናመሰግናለን ተስፍሽ።
እኔም
እንዳልነው ሁልጊዜ እንደምንለው እኛም ቤታችን ከሚያደምቁልን ባህላችንን ከሚያስተዋውቁልን ድምፃዊ አንዱ ነህ።
ያልተዘመረላቸው ከሚባሉ 40 ባህሎችን ሙዚቃውን አጥንቶ ጊዜ ሰጥቶ ቤተሰቡን ሕይወቱን ወደ ጎን ትቶ ለትልቅ ህልም መስራት መቻል ትልቅ ነገር ነው። ልባም ሰዎች የሚታደሉት ነውና እናከብርሃለን። የተቃና መንገድ ሁሉ እንዲሆንልህ ኢቢኤስ ቴሌቪዥን ይመኛል። ድንቃ ድንቅ ላይ ስትመዘገብ ደግሞ ከኋላ እኔና ዳኒ ነን።
እኛ ከዛ በፊት ይኸው ሰጥተናል፣ ጀባ ብለናል።
እናከብርሃለን፣ በእውነት ክብር ይገባሃል።
እናከብርሃለን፣ እንወዳለን። ተስፍዬ ያቆይልን።
በጣም አመሰግናለሁ።
አሁን ደግሞ 40ውን አልፈህ 80ውን ተሻጋሪ ደግሞ ሁሉንም እንድታዳርስልን መልካም ምኞታችን ነው።
እውነት ነው።
አሜን።
እናመሰግናለን። በየትኛው ሙዚቃ እንሰናበት ዳኒ?
እንግዲህ ሰለሜ ነው አይደለ? ሰለሜ
ሰለሜ
ሰለሜ እያለን እንግዲህ
ሰለሜ ሰለሜ ይዛታል።
እስቲ አሁን እንኳን rhythm Rhythm ጠብቅ።
እሺ እሺ። ሰለሜ ሰለሜ
እንዲህ እንዲህ እያልክ
ሰለሜ ሰለሜ
እያ ሰለሜ አሃ
ተስፋዬ ባንተ ይሻላል እንዳልሰደብ።
ወደፊት ወደፊት
አቲ ወደ ኋላ።
ስለዚህ መልካሙን እድል እየተመኘን ሙዚቃው ይቀጥላል። አሁን ከወዲሁ እንሰናበታለን።
እውነት ነው። ሳምንት ሞቅ ደመቅ ፏ ብለን አምሮብን እንመጣለን።
የዛሬው ፕሮግራማችን እንደዚህ ሞቅ ደመቅ ሸብረቅ እንዳለ በዚሁ እንሰናበታለን። በቀጣይ ሳምንት ሞቅ ደመቅ ሸብረቅ አድርገን እስከምንገናኝ ቸር እንሰንብት።
ለለለለ ብለን
ቦለለለለለለለለ።
Hamma, እማማ ሃማ ሃማማ እማማ ሃም እማማ ሃም እማማ ሃም እማማ ሃም። ፓራሽታፓዬ ፑላላ ፓሳኬ ፓራሽታፓዬ ፑላላ ፓሳኬ ፓራሽታፓዬ ፑላላ ፓሳኬ ፓራሽታፓዬ ፑላላ ፓሳኬ ሆየየ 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 ሬቻ። የሰላሟ ጀንበር ወጥታለች ፈንጥቃ እና አባብዬ ቤት መጣን በጨረቃ አርጅታለች አሉ ደሳሳ ጎጇችን ልና ለማት አብረን ገባን ሀገራችን። ኦያ ሆዬ ኦያ ሆዬ ኦየዬ ኦያ ሆዬ ኦዬ ኦያ ሆዬ። አይዞህ አይዞሽ በርቺ ብለን ተደጋግፈን የችግርን ታሪክ አብረን እንፍቃለን። እንደ አንድ እናት ልጆች ከሰራን በጋራ ልባችን አንድ ይሁን ፍቅራችን ቤት ይስራ። ኦያ ሆዬ ኦያ ሆዬ ኦየዬ ኦያ ሆዬ ኦያ ሆዬ። እምዬ ኢትዮጵያ የብሔሮች እናት ለሌሎች ይተርፋል የፍቅራችን ሙላት። እጅ ላይ ተያይዘን በእናት ሀገራችን አብረን እንኖራለን እንደ ባህላችን በደስታ በፍቅር በሉ ተያያዙ ለእልፍ ዘመኑ ለደስታ መግለጫ እንቦርቅ እንዝለል እንጨዋወት በደስታ በፍቅር በሉ ተያያዙ ጨዋታው እንዲያምር ጭፈራው እንዲደምቅ በሚያምረው ጨዋታ በደቡብ ሰለሜ አናባል ሰለሜ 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 ወያ ሰለሜ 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 ወያ ሰለሜ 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 ወያ ሰለሜ ክልእ ከአዴ ክቢና ባንጦና ማተያ ካንዶና